በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም በአካል ሶስት በባህሪ በህልውና በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በማመን የተጻፈ ትጉሃን ከሚሆኑ ቅዱሳን መላእክት ይልቅ ፊቱ የሚያበራ ለዓለም ሁሉ ፍጹም የደስታና የምስራችን ቃል ያስተላለፈ የመልአኩ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ይህ ድርሳን ፀሐይ ጽድቅ የተባለ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣትና ሰው መሆን ለመናገር የተላከ እንዲሁም መምጣቱን በተስፋ ለሚጠባበቁና በፍጹም እምነትም ለሚቀበሉ ሁሉ ያማረ የምስራች ዜና ያበሰረ የቅዱስ ገብርኤል በዓል በሚከበርበት በታኅሳስ 19 ቀን የሚነበብ የሚጸለይ ነው። በዲያብሎስ በሰይጣን የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ እርዳታን የሚያደርስ የእግዚአብሔርን ትእዛዝ ባለማክበር በኃጢአት ለሞቱ የይቅርታና የደህንነትን ምስራች ያበሰረ በጨለማና በሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋና ያበራ ይህ ቅዱስ ገብርኤል ነው። ከቀድሞ ጀምሮ ቅዱሳን ነቢያት ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያርቅ ጌታና አምላክ ይወለዳል ይወርዳል በማለት በየወገናቸውና በዘመናቸው የተናገሩትን የነቢያትን ትንቢት ያስፈጸመ ይህ ቅዱስ ገብርኤል ነው። የነቢያት ትንቢት መፈጸሙን የምስራች ቃል በመናገር ለዓለም ሁሉ የደስታን ስሜት ያመነጨ ይህ ቅዱስ ገብርኤል ነው። የጨለማ አበጋዝ በሚሆን በሰይጣን ተንኮል ከእፉኝት መርዝ የሚከፋ በሰው ልቦና ውስጥ አድሮ የነበረውን የሐዘን ስሜት ያጠፋ ይህ ቅዱስ ገብርኤል ነው። ሔዋን ከእግዚአብሔር ዘንድ አምጠሽ ተጨንቀሽ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ ለእርሱም የትእዛዙ ሁሉ ተገዢ ሁኚ የሚል ቃል ስለሰማች ደነገጠች። የሔዋን ልጅ ማርያም ግን በብርሃናዊ መልአክ በቅዱስ ገብርኤል አስደሳች የብስራት ቃል ከእርሷ ሌላ ማንም ሊያገኘው የማይችለውን ጸጋና ክብር ልዕልናንም ስለተጎናጸፈች ያለ ዘርአ ብእሲ በድንግልና ጸንሳ ያለ ሕማም ያለ ጭንቅና ያለ ችግር በድንግልና ወለደች። በአታላዩ መልአክ በሰይጣን የተንኮል ቃል የጨለማ መጋረጃ በዓለም ላይ እንደተዘረጋ በእውነተኛው መልአክ በቅዱስ ገብርኤል የምስራች ቃል ደግሞ እንዲሁ በዓለሙ ሁሉ የሕይወት ብርሃን ስለበራ ጨለማው ተወገደልን። በመላእክት አለቃ በቅዱስ ገብርኤል ቃል አስደሳች ዜና የተነገራት እመቤታችን ቅድስት ድንግል ማርያም ሁልጊዜ ንጽሕትና ቅድስት ናት። ስለሆነም ነውር ነቀፋ አለባት ተብሎ ሊነገር የማይቻል ነው። ዓለም በሐዘን ማዕበል ተውጦ በነበረበት ጊዜ አስቀድማ በቅዱስ ገብርኤል አንደበት የደስታን ቃል የሰማች የወገናችን ክብር የምትሆን እመቤታችን ቅድስት ድንግል ማርያም የተዳደፈችበት ጊዜ ፈጽሞ የለም አይኖርምም። የእግዚአብሔር የባህሪ ልጅ ከእርሷ መወለዱንና እርሷም ወላዲተ አምላክ መሆኗን ያምን እኛም የሰው ልጆች ሁሉ የማያልፍና የማይጠፋ የደስታዋ ተካፋይ ሆንን። ማርያምስ በመልአኩ በቅዱስ ገብርኤል ቃል የደስታን አክሊል የተቀዳጀች ናት። ዳሩ ግን ዛሬ የከበረች ወይም የተመሰገነች አይደለም፣ ገና በአባቷ በአዳም አብራክ ባህሪ ሳለች ነው እንጂ። አዳም በገነት ሳለ ገና ሔዋንን በሩካቤ ሥጋ ሳያውቃት አስቀድሞ የሰራዊት ጌታ እርሱ በምሽት ሰዓት ገነትን በሚጎበኝበት ጊዜ እመቤታችን ቅድስት ድንግል ማርያም በእግዚአብሔር ሕሊና የታሰበች ናትና የተመሰገነችም ናት። ያን ጊዜም እግዚአብሔር በኦሪት እንደተነገረው እንግዲህ አዳም ከኛ እንዳንድ ሆነ አለ። ይህንንም የተናገረው ስለ አዳም አልነበረም። የእግዚአብሔር ቃል የተዋሃደው ከመለኮቱ ጋር አንድ ያደረገው ንጹሕና ቅዱስ ስለሚሆን ስለ እመቤታችን ስለ ቅድስት ድንግል ማርያም ሥጋ ነው እንጂ። የሚሆነውን ሁሉ ከመሆኑ አስቀድሞ ያውቃልና። ስለዚህም ንጽሕት ቅድስት የምትሆን የአዳም ልጅ እመቤታችን ቅድስት ድንግል ማርያም ንጹሕ ሥጋዋን የሚለብስ ከሦስቱ አካላት አንዱ አካል ስለሆነ እንግዲህ አዳም ከኛ እንዳንዱ ሆነ አለ። አዳም ግን ከሦስቱ አካላት እንዳንዱ አልሆነም። የእግዚአብሔርን ትእዛዝ በመተላለፍ እንዳይበላ ከተነገረው ዕፅ ከበላ በኋላ እርሱና ሚስቱ ሔዋን ለብሰውት የነበረውን ብርሃን ስለተገፈፉ የበለሲቱን ቅጠል አገጣጥመው መልበስ ግድ ሆኖባቸዋልና። አስቀድሞ በቅድስት ኦሪት እንደተነገረም በምሽት ሰዓት እግዚአብሔር በገነት መካከል ሲዘዋወር አዳምና ሔዋን ድምፁን በሰሙ ጊዜ በገነት እጽዋቶች መካከል ተሸሸጉ። ከዚያን ጊዜ ጀምሮ ጭንቅና ሐዘን፣ ጥፋትና ሞት በዓለም ላይ ያለ ጸዋትወ መከራ ሁሉ በአዳም ላይ ወደቀ። እግዚአብሔር አዳም ከኛ እንዳንዱ ሆነ ብሎ ስለ እርሱ የተናገረለት መለኮት ከለበሰው ከእመቤታችን ከቅድስት ድንግል ማርያም ሥጋ በቀር ለአዳም አንዳችም መድኃኒት አልተገኘለትም። ያን ጊዜ በጋብቻ ስርዓት ከአዳምና ከሔዋን አንዱስ እንኳ በሥጋ ሳይወለድ አዳም በገነት ሳለ የእመቤታችን የቅድስት ድንግል ማርያም እመቤትነትና ክብሯ ቅድስናዋም ንጽሕናዋም ታወቀ፣ ተረዳ። ያን ጊዜ አዳም ከኛ እንዳንዱ ሆነ ብሎ መናገሩ በክብር ካለ ሥጋ ሁሉ የእመቤታችን የቅድስት ድንግል ማርያምን ሥጋ በኩር አደረገው። በሥጋ ለመወለድ በኩር የሆነ አይደለም። ነገር ግን የእግዚአብሔር ልጅ ስለለበሰው ንጹሕ ስለሆነ ስለእመቤታችን ስለ ቅድስት ድንግል ማርያም ሥጋ አዳም ከኛ እንዳንድ ሆነ ብሎ እግዚአብሔር እንደተናገረ አወቅን፣ ተረዳን። የእመቤታችን የቅድስት ድንግል ማርያም ሥጋ ከአዳም ልጆች ይልቅ አሸናፊ በሚሆን በእግዚአብሔር ቃል አስቀድሞ ተመሰገነ። የእመቤታችን የቅድስት ድንግል ማርያም የሥጋዋ ክብር እንደ ነቢያትና ሐዋርያት እንደ ጻድቃንና ሰማዕታት ሥጋ ክብር አይደለም። አዳም ከኛ እንዳንዱ ሆነ ብሎ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ከሦስቱ አካላት እንዳንዱ አካል ነው እንጂ። ደስ በሚያሰኝ የምስራች ቃል በሊቀ መላእክት በቅዱስ ገብርኤል አስቀድሞ እንደተነገረ ያለ ዘርአ ብእሲ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ማኅተመ ድንግልናዋን ሳይለወጥ ተወለደ። በማይመረመር ስልጣኑ መለኮቱን ከትስብእቱ ጋር ስላዋሃደ በሰማይ ባሉ መላእክት በአንድ ምስጋና ተመሰገነ። በልደቱም ቀን በምድር ላይ ለሰው ልጅ ሰላም ወርዷልና በሰማይ ለእግዚአብሔር ምስጋና ይገባል እያሉ አመሰገኑ። አስቀድሞ እግዚአብሔር አዳም ከኛ እንዳንዱ ሆነ ያለው እነሆ በእመቤታችን በቅድስት ድንግል ማርያም ሥጋ ተፈጸመ። ስለዚህም እመቤታችን ቅድስት ድንግል ማርያም በሁለት ወገን ማለት በውስጥ በአፋ በሐሳቧም በስጋዋም ድንግል ናት። በሥርዓተ ጋብቻ ከሚፈጸመው ከሰው ሁሉ ልደት አስቀድሞ እግዚአብሔር ስላከበራት እመቤታችን ቅድስት ድንግል ማርያም ለሰውና ለመላእክት መመኪያ ሆነቻቸው። እኛን ለማዳን አምላክን በሥጋ ወልደዋለችና ሰዎች የተባልን ሁላችን ወንዱም ሴቱም የአዳም ልጆች እንመካባታለን፣ መላእክትም ይመኩባታል። ከእነርሱ አንዱ ቅዱስ ገብርኤል የሚባለው የአምላካቸውን መወለድ የማብሰር ዕድል ገጥሞታልና የመወለዱ ነገርም ለእመቤታችን እንደነገራት ሆነ፣ እንዳበሰራትም ተፈጸመ። የተፈጥሮ መገኛቸው እሳት የሆነ የሰራዊት አለቃ ቅዱስ ገብርኤል ግሩምና ድንቅ የሚሆን የብስራቱ ምስጢር ይህ ነው። ለዘካርያስ የዮሐንስን መወለድ በነገረው በስድስተኛው ወር የእግዚአብሔር ልጅ ከእሷ ሰው መሆኑን ይነግራት ዘንድ ከእግዚአብሔር ወደ ማርያም የተላከ ጌትነቱና ክብሩ በወንጌለ መንግስት የተነገረለት የመላእክት አለቃ ይህ ቅዱስ ገብርኤል ነው። ወንጌላዊው ቅዱስ ሉቃስ በወንጌለ መለኮት እንደተናገረ የመላእክት አለቃ ቅዱስ ገብርኤል የሚባል በስድስተኛው ወር ከገሊላ ክፍል ናዝሬት ወደምትባል ወደ አንዲት አገር ከዳዊት ወገን የሚሆን ስሙን ዮሴፍ ለሚሉት ሰው ለታጨች ወደ አንዲት ድንግል ማርያም ወደ ተባለች ከእግዚአብሔር ዘንድ ተላከ። መልአኩም ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ ብሎ እግዚአብሔር ካንቺ ጋር ነውና ከሴቶች ሁሉ ይልቅ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ካነጋገሩ የተነሳ ደነገጠች። እንዲህስ ያለ ሰላምታ ምንድነው እያለችም አሰበች። መልአኩም ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብም ወገን ለዘላለሙ ይነግሳል፣ ለመንግስቱም ፍጻሜ የለውም አላት። ማርያምም መልአኩን ወንድ ሳላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ መንፈስ ቅዱስ ወደ አንቺ መጥቶ ያድርብሻል፣ የልዑል ኃይልም ይጋርድሻል። ስለዚህም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔርም ልጅ ይባላል አላት። ከዘመዶችሽ ወገን የምትሆን መካን የሚሏት ኤልሳቤጥስ እንኳን በእርጅናዋ ወራት ወንድ ልጅ ጸንሳ እነሆ ከጸነሰች 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆኝ የእግዚአብሔር አገልጋይ እንደ ቃልህ ይደረግልኝ አለችው። እንግዲህ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ካንቺም የሚወለደው ቅዱስ ነው፣ የልዑል ልጅ ይባላል ሲል ለማርያም እንደነገራት ከመልአኩ ከቅዱስ ገብርኤል ቃል ሰማን። በእመቤታችን በቅድስት ድንግል ማርያም ላይ ያደረ መንፈስ ቅዱስ በነፍስና በስጋ እንዲያነጻቸውና መንግስተ ሰማያትም እንዲያገባቸው በነቢያትና በሐዋርያት እንዲሁም በምዕመናን ላይ እንዳደረገው አይደለም። ማርያምን ግን ከእናቷ ማኅፀን ጀምሮ በማይመረመር የንጽህና ክብር በእውነት አከበራት እንጂ። የመጽነሷ ነገርም ያለ ዘርአ ብእሲ በግብረ መንፈስ ቅዱስ እንደመሆኑ መጠን ወልደ እግዚአብሔር ከእሷ ሰው በሆነ ጊዜ የዓይን ጥቅሻ እንኳ ያህል ከእርሷ ሳይለይ መንፈስ ቅዱስ አደረባት። የእግዚአብሔር እናት እንደመሆኗም ለዘላለሙ ከእርሷ ባለመለየት የልዑል ኃይል ሲጠብቃት ይኖራል። ይህም የልዑል ኃይል ጥበቃ ከእርሷ አልተለየም። እርሷንም ከመጠበቅ ለዘላለሙ ከእርሷ አይርቅም። ወልድ ያለ ዘርአ ብእሲ ከእርሷ ተወልዷልና። በነቢዩ ዳንኤል እንደተነገረ የሰው እጅ ሳይነካው ከተራራ ተፈንቅሎ የወረደው ድንጋይ ምስሉን ፈጨው፣ ቀጠቀጠውም። ያ ምስልም እንደ ትቢያ ሆነ። ምስሉን የቀጠቀጠው ድንጋይም ታላቅ ተራራ ሆኖ በምድር ላይ መላ። ደብር የተባለችውም ስጋዊ ፈቃድ በሚሆን ዋዛ ነገር የሰው እጅ ሳይጨብጣት እብነ ሕይወት የተባለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእሷ የተወለደ እመቤታችን ቅድስት ድንግል ማርያም ናት። ወልድም ከእሷ ከተወለደ በኋላ ጸጋው ኃይሉና ፍቅሩ ከእሷ አልተለየም። መፈራቱና መወደዱም በላይዋ እጥፍ ሆኖ አደረ እንጂ። ስለዚህ እመቤታችን ቅድስት ድንግል ማርያም በሁለት ወገን ድንግል ናት እንላለን። ማለትም በስጋዋ ድንግል ናት፣ በሐሳቧም ድንግል ናት። ልዩ ሶስት የሚሆኑ የሥላሴ ፈቃድ በእርሷ ላይ አድሯልና ከእግዚአብሔር ፈቃድ ውጪ የሆነ ስጋዊ ፈቃድ በስጋዋም በሐሳቧም እንዳይቀረጽ ጠበቃት። እንግዲህ በዚህ በቅዱስ ገብርኤል ቃል የማያልፍ የደስታ የምስራች ዜና አስቀድማ የሰማች ቅድስት ድንግል ማርያም ይህች ናት። ለዳንኤል ራእይን የገለጸለት ይህ ቅዱስ ገብርኤል ነው። እኔ ዳንኤል በሱሳ ሳለሁ ዓይኔን አቅንቼ ስመለከት አንድ ጠቦት በኡባል ወንዝ መካከል ቆሞ አየሁ። ረጃጅሞች ቀንዶች አሉት። አንዱም ቀንድ ከሌላው ይረዝማል። የሚረዝመውም በኋላ የበቀለው ነበር። ጠቦቱም በምዕራብ፣ በሰሜን፣ በደቡብ በኩል ያገኘውን ሁሉ በቀንዱ ይዋጋ ነበር። አራዊትም ሁሉ ሊቋቋሙት አልቻሉም። ከእርሱ ሊያመልጥ የሚችል አልነበረም። የፈለገውን አደረገ፣ ኃይሉንም አሳየ። እኔ ዳንኤል በሱሳ ጸሎት እያደረግሁ ሳለሁ በደቡብ በኩል ምድርን ሳይነካ የፍየል አውራ ሲመጣ አየሁ። ለዚህም የፍየል አውራ በዓይኖቹ መካከል ታላቅ ቀንድ ነበረው። ቀደም ሲል በወንዙ መካከል ቆሞ ባየሁት ሁለት ቀንድ ባለው ጠቦት ላይ በኃይል ተነሳሳበት። ፈጥኖም ደረሰበትና ጠቦቱን መታው፣ ቀንዶቹንም ሰባበራቸው። በዚሁ ጊዜ በኡባል መካከል ቅዱስ ገብርኤል ብሎ ጠራና ይህንን ራእይ አስረዳው የሚል የሰው ድምፅ ሰማሁ። ከዚያም መጥቶ በአጠገቤ በቆመ ጊዜ ደንግጬ በግንባሬ ወደቅሁ። እርሱ ግን የሰው ልጅ ሆይ አስተዋልክን? ተረዳህን? አለኝ። የዚህ የራእይ ጊዜ ገና አልተፈጸመምና በተናገረኝም ጊዜ ደነገጥኩና በግንባሬ ተደፋሁ። እርሱ ግን እጄን ይዞ አቆመኝና እንዲህ አለኝ፣ በኋላ ዘመን የሚደረገውን እነሆ እነግርሃለሁ፣ የሚፈጸምበት ጊዜው ገና አልደረሰምና።
ቀንድ ያለው ያየኸው የበግ ጠቦት የፋርስና የሜዶን ንጉስ ነው። ሌላውም ያየኸው የፍየል አውራ የኤሌኖን ንጉስ ነው። በቀንዶቹ መካከልም ያየኸው ታላቅ ቀንድ ከቀንዶቹ በታች የተቀጠቀጠው የመጀመሪያው ንጉስ ነው። አራት ነገስታት ይነሳሉ። የሚነሱትም በኃይላቸው አይደለም፣ በመንግስታቸውም ፍጻሜ ኃጢአታቸው ትፈጸማለች። ከዚህ በኋላ ኀፍረት የሌለውና ምሳሌ የማይገኝለት ንጉስ ይነሳል። ልዩ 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 ነገሮችን ደምስሶ መንግስቱን ያጸናል። በጽኑ ኃይሉ ጽኑዓን የሚሆኑ ቅዱሳን ሕዝብን ያጠፋል። የአገዛዙን ቀንበር ያከብዳል። በስልጣኑም ይመካል፣ በልቡም ይታበያል፣ ብዙዎችንም ያጠፋቸዋል። እንግዲህ አንተ ይህን ራእይ ለብዙ ዘመን ተጠንቅቀህ ጠብቀው አለኝ። ዳግመኛም ራሱ ዳንኤል ጸሎት በማደርስበት ጊዜ ቀድሞ ሲበር ያየሁት ሰው ገብርኤል መጣ ብሎ እንደተናገረ አሁንም ለዳንኤል የነገረው ይህ ቅዱስ ገብርኤል ነው። እርሱም በሰርክ መስዋዕት ጊዜ ዳሰሰኝና ልብ አድርግ ብሎ በማስጠንቀቅ ዳንኤል ሆይ ዛሬ ጥበብን ልገልጽልህና ላስረዳ መጥቻለሁ። በመጀመሪያው ጸሎትህ ድምፅ ተሰማ። ስለሆነም ልነግርህና ላስረዳህ መጣሁ። አንተ ተወዳጅ ሰው ነህና በነገሩ አስብበት። ያየኸውም ባለመዘንጋት ጠብቀው። ወገኖችህንም በሰባ ሱባኤ ተስፋ አስደርጋቸው፣ ቅጠራቸውም። ቅድስት ሀገርንም ቅጠራት። ኃጢአትና በደል አመፃም ፈጽመው ይደመሰሱ ዘንድ። እውነት እስከ ዘላለም ትገለጻለች። የነቢያት ትንቢት ይፈጸማል። የቅዱሳንም ቅዱስ ሰው ይሆናል። ከቃሉም አነጋገር የተነሳ የምትናገረውን ታውቃለህ። ኢየሩሳሌምም እስከ ንጉሥ ክርስቶስ 70 ሱባኤ ከ62 ተመልሳ ትታነጻለች። አደባባዩና አካባቢዋም ይታደሳል፣ ዘመንም ይፈጸማል። ከ62 ሱባኤ በኋላም በሚመጣው ንጉሥ ፍርድ ይጓደላል፣ መብት አይጠበቅም። ቤተ መቅደስን ያፈርሳል፣ ሀገርንም ያጠፋል። በጥፋት ውሃም ይጠፋሉ። ጨርሰው እስኪጠፉ ድረስም እየተዋጉ ያልቃሉ። ሱባኤዎች በብዙ ስርዓት አይነት ይፈጸማሉ። መስዋዕት ያልፋል። በአካባቢዋ ያለ ሁሉ ፈጥኖ ይጠፋል። የብዙዎች ስርዓት ግን ለአንድ ሱባኤ ተኩል ይጸናል። በመቅደስ ውስጥ ያረከሱት ሁሉ ይጠፋል። የመስዋዕቱ ህልውና ያልፋል። እስከ ዘመናትም መጨረሻ ለጥፋት ይሰጣል። እነሆ ሄኖክ ስለ እርሱ የተናገረለት ቅዱስ ገብርኤል ይህ ነው። እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ እነዚህ አመንዝራዎችና እንዲሁም የተናቁና የተጠሉ ወደ ዘማውያን ልጆች ሂድና እነርሱንም ለኃጢአት የሚገዙትንም ልጆቻቸውንም ከሌሎች የሰው ልጆች ለይተህ አጥፋቸው አለው። ዳግመኛም ሄኖክ ስለ ቅዱስ ገብርኤልና ስለ ኪሩቤል ሲናገር ከቅዱሳን መላእክት አንዱን በገነትና በምንጮቹም አጠገብ ኪሩቤልንም አየው። ከመናፍስት ጌታ በአራቱ ማዕዘን የተመደቡና የተሰየሙ አራት ገጻት ነበሩ። እነርሱም በእግዚአብሔር ፊት ሲያመሰግኑ የምስጋና ቃላቸውን ሰማሁ አለ። ሶስተኛም በመናፍስት ጌታ ስም በምድር ለሚኖሩ ሁሉ ሲጸልዩ ሲለምኑና ሲማልዱ ድምፃቸውንም ሰማሁ። ሶስተኛውም ከሰራዊት ሁሉ በላይ የሚሆን ቅዱስ ገብርኤል ነበር። ቀድሞ በነቢዩ በዳንኤል ረቂቅ ምስጢር በተገለጠለት በሄኖክና በመለኮት ወንጌል እንደተነገረው የቅዱስ ገብርኤል የምስጋናው ቃል ይህ ነው። ዳግመኛም ቅዱሳንን ለመርዳት እንደተላከ ከሰማዕታት መጽሐፍ ገድል ያገኘነውን ከቅዱስ ገብርኤል ከብዙ ምስጋናው ጥቂቱን እንጽፍላችኋለን። ሄሮድስ ዮሴፍና ኒቆዲሞስ ጽኑ ቅጣት ሊቀጣቸውና ሊገድሏቸው በመከረ ጊዜም ሊያድናቸው የተላከ ይህ ቅዱስ ገብርኤል ነው። እነሆ የእግዚአብሔር መልአክ ቅዱስ ገብርኤል ወደ እነርሱ ወርዶ መልካም መዓዛ በተመላበት ክንፉ ሰወራቸው። ያም ቦታ በታላቅ ብርሃን ተመላ። ከተንኮለኛዋ ከሄሮድያዳ እጅ የመጥምቁ የቅዱስ ዮሐንስን ራስ ነጥቄ ወስጄ ከዓለም የለየሁት እንዲሁም አመፀኛ ሄሮድስን ቀጥፌ ተልቶ እንዲሞት ያደረግኩት እኔ ቅዱስ ገብርኤል ነኝ ሲል ነገራቸው። ገላውዴዎስን የተቃወሙትንና የተጣሉትን ወደ ሀገሩም እንዳይሄድ የከለከሉትን ጠላቶቹን ፈጽሞ እስኪፈጃቸውና እስኪያጠፋቸው ድረስ ለገላውዴዎስ ሰይፍ የሰጠሁት የመላእክት አለቃ እኔ ገብርኤል ነኝ። በውስጧ የግብጽ ባህር ምልክት ስዕል ያለበት ኔቅሎን ከሚባል ቦታ ከተሰራች ቤተ ክርስቲያን ከምህዋሩ እንጨት ታምራቱን ያሳየ ይህ ገብርኤል ነው። ከዚህች እንጨት በቅዳሴ ጊዜ እንደ ላብ ያለ ውሃ ይታያል። ይኸውም በዚያች ዓመት ጥጋብ የሚሆን ከሆነ ከእርሷ የውሃ ነጠብጣብ ይታያል። ረሃብ የሚሆን ከሆነ ግን የእሳት ነጸብራቅ ይታያል። አባ አካው ስለ ክርስቶስ ስም ስቃይና መከራ በተቀበለ ጊዜ በሰማዕትነት ያጸናውና የረዳው ይህ ቅዱስ ገብርኤል ነው። እናንተ የቤተ ክርስቲያን ልጆች ሁላችሁንም ቅዱስ ገብርኤል በብርሃናውያን ክንፎቹ እንዲሰውራችሁ በአማላጅነቱ ከሰይጣን ወጥመድም እንድታመልጡ የመታሰቢያውን በዓል ሰምታችሁ ታከብሩት ዘንድ አስደሳች መልአክ ከሚሆን ከቅዱስ ገብርኤል ከብዙ ምስጋናዎቹ ጥቂቱን ጻፍንላችሁ። ልመናችሁን ከኃያላን ጌታ ዘንድ ያድርስላችሁ። በእስራኤል ዘንድ የተመሰገነ ጌታን በመማለድና በመስገድ ኃጢአታችሁን ያስተሰርይላችሁ። በቅዱሳኑ ላይ አድሮ የሚኖር ወደ ሕያው አምላክ በመዓልትም በሌሊትም ጸሎታችሁን ያሳርግላችሁ። የዕጣናችሁን መዓዛ በሰማይ ካሉ ካህናት ማዕጠንት ጋር ይደምርላችሁ። በዓሉን እያከበራችሁ በቀና ጎዳና ይምራችሁ። በዓሉን እያከበራችሁ በቀና ጎዳና ይመራችሁ ዘንድ የመላእክት አለቃ የሚሆን ቅዱስ ገብርኤል የምስጋናው መታሰቢያ የምትሆን ይህችን መጽሐፍ ለጻፍኩ ኃጥእና በደለኛ የምሆን ከኔም ቸርነቱንና ይቅርታውን እንዳያርቅ መላእክትን የፈጠረ የሁሉ አባት የዓለም ጌጥ ወደሚሆን ፈጣሪ ለምኑልኝ። ወገኖቹ ሁሉ የዘላለም ሕይወትን ይወርሱ ዘንድ ከስህተት ጎዳና የሚጠብቁ ጽኑዓን ኃያላን በሚሆኑ መላእክት ስልጣን ይጠብቀን። በፍጹም ልቦናቸው እርሱን የሚያመልኩ ከኔ አስቀድመው የነበሩትን አበው ትጉሃንና ኃያላን በሚሆኑ መላእክት እጅ እንደረዳቸው እኔንም እንዲሁ ይርዳኝ። ስለ ቅዱስ ሥጋውና ስለ ክቡር ደሙ ኃጢአቴን ይቅር ይበል፣ በደሌንም ያጥፋ ይደምስስም። በታላቅ ግርማ በሚመጣበት ጊዜ በፊቱ እንዳናፍር ባለሟልነትን እናገኝ ዘንድ ትእዛዙን ለመፈጸም ሕጉንም ጠብቀን ለመኖር የበቃን ያድርገን። በቸርነቱ ብዛት ከሰማያዊ አዳራሹ ያግባን። በሊቀ መላእክት ቅዱስ ገብርኤል ጸሎት አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ ለዘላለሙ ይጠብቀን፣ አሜን። ልመናው አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና የመላእክት አለቃ የቅዱስ ገብርኤል ተአምር ይህ ነው። ንግሥት እሌኒ በቅድስት ሀገር ወዳሰራቻቸው አብያተ ክርስቲያናት እሄድ ዘንድ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ አዘዘ። ከዚያም ጌታችን ከተሰቀለበት ከተቀበረበትና ከተነሳበት ቦታ በደረስኩ ጊዜ ሰገድኩ። በዚያም ግራ ቀኝ እየተመለከትኩና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ታምራት እያደነቅሁ ሮማኖስ ከሚባል አበምኔት ዘንድ ደረስኩ። በደረስኩም ጊዜ ከእርሱ ጋር ከመነኮሳቱ ተባረክን። እነርሱም ፍቅርን በተሞላ ታላቅ ደስታ ተቀበሉን። ከቤተ ክርስቲያንም ገብተን ጸሎታችንን ካደረስን በኋላ ተመልክተን የምንደሰትባቸው መጽሐፍት እንዲሰጠን አበምኔቱን ጠየቅነው። እርሱም በፍጹም ፈቃደኝነት የቤተ ክርስቲያኑንና የቤተ መጻሕፍቱን መክፈቻ ሰጠኝና መጽሐፍቱን ስመረምር በደብረ ዘይት የሐዋርያትን መሰብሰብ የሚመለከት እንዲህ የሚል ጽሑፍ አገኘው። ሐዋርያት በደብረ ዘይት ተሰብስበው ሳለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጸላቸውና ረቂቅ ምስጢርን ነገራቸው። ሚካኤልና ገብርኤልም በማይመረመር ክብር ተከትለውት ነበር። ጴጥሮስም ጌታችንን አቤቱ የሕይወት ቃል አሰማን፣ ሁሉን ነግረህናልና አሁንም መልካቸው ያማረ እሊህ የተከተሉ እነማን ናቸው ብሎ ጠየቀው። መድኃኒታችንም እንዲህ ሲል አስረዳቸው። እናንት ከዓለሙ ሁሉ የመረጥኳችሁ ወንድሞቼ እኒህ ሁለቱ ወጣቶች ማለት ይህ በቀኜ ያለው ሚካኤል ሲሆን እርሱም በፊቴ ቆሞ ለሰው ወገን ሁልጊዜ የሚለምን ነው። ይህም በግራዬ በኩል ያለው ገብርኤል ሲሆን እርሱም መሐሪ ከሚሆን ከአባቴ ዘንድ ወደ ዓለም በተላከ ጊዜ ከድንግል ማርያም መወለዴን የመልካም ምስራች በግልጽ ያበሰረ ነው። ቀድሞም ለካህኑ ለዘካርያስ በዚያ ወራት ተገልጾ ወንድ ልጅ ይወለድልሃል፣ ስሙንም ዮሐንስ ብለህ ትጠራዋለህ ባለው ጊዜ የአንደበት መዘጋትና ዝምታን ያሰፈነበት እርሱ ነው። የጌታ ወዳጅ ዮሐንስም መልሶ ጌታዬና አምላኬ ሆይ ከመላእክት ወገን የመረጥካቸውና የሾምካቸው እኒህ ብቻ ናቸውን ሲል ጠየቀው። መድኃኒታችንም ወዳጄ ዮሐንስ ሆይ ዘጠኙ የመላእክት አለቆች በሰማያት በእውነተኛ ብርሃን ይቆማሉ። ሚካኤልና ገብርኤል ግን በቀኜና በግራዬ መሐሪ በሚሆን በአባቴ አዳኝ በሚሆን በመንፈስ ቅዱስም ፊት ይቆማሉ። የሚካኤል ታላቁ ክብረ በዓሉ በህዳር 12 ቀን ሲሆን የገብርኤልም የበዓሉ ክብር በታኅሳስ 19 ቀን ነው። ይህንንም ከነገራቸው በኋላ በታላቅ ክብር ወደ ሰማይ አረገ። ከጥቂት ቀንም በኋላ እኔም ከእኔም ጋር ያሉት ወደ አገራችን ተመልሰን እግዚአብሔርን አመሰገንነው፣ ስራችንንም እንደፈለግነው ለማከናወን ችለናልና። ከዚያም ችሎታ ሳይኖረኝ ወደ ሾመኝ ኤጲስቆጶስ ወደ ሚካሎስ ሄድንና የተደረገውን ሁሉ አስቀድሜ እንደተናገርኩት ስለ ሐዋርያት ስብሰባ የሚናገረውን መጽሐፍ አንብቤ የተረዳሁትን የቅዱስ ገብርኤልን ነገር ነገርኩት። ኤጲስቆጶስም በነገሬ ስላላመነበት ወደ ልዑል እግዚአብሔር ለመጸለይ ወደ ጸሎት ቤት ገባ። በጸለይም ጊዜ የእግዚአብሔር መልአክ ተገልጾለት ስለ እኔ ስለ አንተ ቄስ አርኬላዎስ የነገረህን ለምን አላመንህም አለው። ኤጲስቆጶስ ሚካሎስም መልሶ አቤቱ ምክርን የምትለግስ አንተ ማን ነህ ቢለው፣ መልአኩም እኔ የመላእክት አለቃ ገብርኤል ነኝ አለው። ቀድሞ ወደ ዘካርያስ ተልኬ የዮሐንስን መወለድ የነገርኩት እኔ ነኝ። ኋላም ወደ ማርያም ሄጄ በድንግልና ወንድ ልጅ እንደምትወልድ ስሙንም አማኑኤል ብላ እንደምትሰይመው ያበሰርኳት እኔ ነኝ አለው። ኤጲስቆጶሱም ይህንን በሰማ ጊዜ እጅግ ታወከ፣ በምድር ላይም ወደቀ። መልአኩ ግን መልሶ ስለ እርሱ የነገርኩህን እመን፣ ስለ እርሱ የነገርኩህን እመን በማለት አጽናንቶና በታላቅ ክብር ወደ ሰማይ አረገ። በማግስቱም መልእክተኛ በመላክ አርኬላዎስ ሆይ ይህን የቅዱስ ገብርኤልን ቤተ ክርስቲያን በአስቸኳይ አሰርተህ አስፈጽም ብሎ አዘዘኝ። የታየውንም ሁሉ ነገረኝ። እኔም በነገሩ ተደስቼ ከሱ ቡራኬ ተቀብዬ ወጥቼ የዚያችን ቤተ ክርስቲያን ስራ ጀመር። የዚያችን ቤተ ክርስቲያን ስራ በተጀመረ ጊዜ ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን አስደናቂ ተአምር ልነግራችሁ አስፈላጊ ስለሆነ ስለሱ በደስታ በዓል እንድናደርግ ዘንድ ልባችሁን ብሩህ ጆሮአችሁንም ንቁ አድርጋችሁ የመላእክት አለቃ ቅዱስ ገብርኤል ለሶስተኛ ጊዜ ያደረገውን ተአምር ስሙ። ለቤተ ክርስቲያኑ መሰረት በሰው ቁመት ያህል ወደ መሬት ሲቆፍሩ ቀንድ ያለው እባብ ወጥቶ የሚቆፍረውን ሰው ነከሰው። መርዙም በመላ ሰውነቱ ተሰራጨና ወዲያውኑ ሞተ። ዘመዶቹ ሚስቱና ልጆቹም ሰምተው እጅግ በመረረ ሐዘን እየጮሁ አለቀሱ። ከዚያም የሞተውን ሰው አስከሬን ለመቅበር ወደ መቃብር ለመውሰድ በሚዘጋጁበት ጊዜ እጅግ ጣፋጭነት ያለው ልዩ ሽታ መጣ። የሞተውም ሰው ዓይኖቹን ገለጠና ፈጥኖ ተነስቶ ተቀመጠ። የተሰበሰበውም ሕዝብ ሁሉ ወንዱም ሴቱም ትልቁም ትንሹም የቅዱስ ገብርኤል አምላክ አንድ ነው አይለወጥም እያሉ ጮሁ። የተነሳውንም ሰው ምን ሆነህ ነበር ሲሉ ጠየቁት። እርሱም ወንድሞቼ ሆይ ያገኘኝን ልንገራችሁ፣ ስሙኝ። የዚህን ቤተ ክርስቲያን መሰረት ስቆፍር ቀንድ ያለው እባብ መጥቶ ቀኝ እግሬን ነከሰኝ። ከዚያም መልአኩ የሚያስፈራ ሰው ረገጠኝና ሞትኩ። ከዚያም መልኩ የሚያስፈራ ሰው ረገጠኝና ሞትኩ። በዚህ ጊዜ ክንፍ ያለው የነገስታት ልጅ የሚመስል እድሜው 18 ዓመት የሚሆን ወጣት ያን የሚያስፈራ ጥቁር ሰው አባረረው። እኔም እርሱን ማን እንደሆነ በጠየቅኩት ጊዜ ላስነሳ ወደ አንተ የመጣው የመላእክት አለቃ የምሆን እኔ ገብርኤል ነኝ ሲል መለሰልኝ አላቸው። ሕዝቡም ሁሉ ይህን ሰምተው እግዚአብሔርን በታላቅ ቃል አመሰገኑት። በቅርብም ሆነው ለመመልከት ሞቶ ወደ ተነሳው ዘንድ እንሂድ ተባባሉ። በሄዱም ጊዜ እባቡ ሞቶ ሰውየው ግን ድኖ ስላገኙት እግዚአብሔር ለሊቀ መላእክት ቅዱስ ገብርኤል የሰጠውን የቸርነቱንም ብዛት አደነቁ። የመልአኩ የቅዱስ ገብርኤል ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ገብርኤል ሆይ የሞተውን ሰው ያስነሳው የሚያስደነግጥም የእባብ መርዝንም በመላ ጊዜ በሁለመናው አመጣጡ በግልጽ በሆነ ጊዜ ታጋሹ አምላክ ሕያው ሆይ እክለ ምሕረት እየመገብክ እኛንም አድነን፣ ከሞተ ነፍስም ካስፈሪው ከገሃነም ነጻ እንድን ዘንድ አገልጋዮችን አገራችንንም ኢትዮጵያ ሕዝበ ክርስቲያኑንም ሁሉ በቸርነትህ ጎብኘን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጎብኘን ለዘላለሙ አሜን። አቡነ ዘበሰማያት